አሁን ላይ ከቤቱ ውስጥ ከነጸደይና ከፋንቱ ይልቅ ሉል እጅጉን በጣም ተጨንቋል። ምክንያቱም ይሄ ሰውዬ ምን አይነት ሰው ነው? ጤነኛ ነው ወይስ በሽተኛ ነው? ቆይ ግን አባቴ ምን እየሰራህ ነው? እያለ ብቻውን ማውራት ጀምሯል። ቆይ አንተ ልጅ ግን ምንድነህ? ቆይ ለምንድን ነው ጎበዝ ወንድ ወንድ የማትሸተው ሲለው፣ ማለት እና ሴት ነኝ እንዴ ወንድ እኮ ነኝ ሲል፣ አይደለማ እንደ ወንዶቹ ጎበዝ ሁን። ምንድን ነው አንተ ሲለው፣ ማለት በመደባደብ ነው እንዴ ወንድነት የሚገለጸው ሲለው፣ ሉልም እንደዛ ሳይሆን ጎበዝ መሆን አለብህ። ምንድን ነው አንተ ምን አይነት ሽንታም ነው አንተ እዩልህ ነግሬሃለሁ ብሎ ከተቀመጠበት ተነስቶ ሊመታውም ሊያንቀውም ሲቃጣው፣ ቆይ አንተ ግን ምንድን ነው የምትለው? እኔ ነኝ ሽንታም? ምን አይነት አስተሳሰብ ነው የምታስበው አንተ ግን? ወይ ፈተናዬ፣ ምን ጉር ነው የመጣብኝ ዘንድሮ። ማርታን ተገላግዬ ትንሽ ቀን እንኳን እፎይ ብዬ ሳልቀመጥ ደግሞ ሌላ ስቃይና ፈተና አመጣብኝ። ኧረ የዚህ ቤት ፈተና መቼ ነው የሚያልቀው ሲል ሉል ብቻውን ማውራት ይጀምራል። እናም በሚጨቃጨቁበት ሰዓት ፋንቱና ተፈሪ እደጅ ላይ ቁጭ ብለው ስለነበረ ጩኸታቸውን ሲሰሙ በር አንኳኩቶ ሲመጡ ይደነግጥና ዘወር ብሎ ፈንጠር ብሎ ይቆማል። አስጨናቂም ከዛም በጣም ይናደድና ሉልም ተነስቶ አባዬ ና እንሂድ፣ ብቻህን ማናገር እፈልጋለሁ፣ ወደ ውጭ እንውጣ ይልና ይዞት ይሄዳል። ምንድን ነው በሰላም ነው? ምን ችግር ተፈጥሮ ነው ሲለው፣ ምንም አንተን የማናግርህ ነገር አለ ይልና አባቱን ወደ ውጭ ይዞት ይወጣል። አባዬ ቆይ ምንድን ነው እያደረግክ ያለኸው? ይሄ ሰውዬ ግን ቆይ ምንድን ነው ሰደበኝ እኮ ሲለው፣ ምን ሰደበኝ? አዎ ሰደበኝ። ደግሞ የሰደበኝ ስድብ መሰለህ እንዴ? ሽንታም ብሎ እኮ ነው የሰደበኝ፣ ሽንታም አለኝ ሲል ተፈሪም ከትከት ብሎ ይስቅና አይ ልጄ ሽንታም አለህ እና ይሄ እኮ ታዲያ ያደገበት ማህበረሰብ ነው። ምክንያቱም ከገጠር የመጣ ከገጠር ያደገ ሰው አመለካከቱም እንደዛው እንደ ገጠር ነው። ስለዚህ እዩልህ አስጨናቂ ማለት በጣም ላነጋገሩ ምንም የማያስብ ነው። ካፉ እንደመጣለት የሚናገር ሰው ስለሆነ ነው እንጂ ሰው ይቀየማል ያስቀይማል ብሎ ስለተናገረ አይደለም። እና እንድትረዳው ፈልጋለሁ ልጄ ሲለው በፍጹም አይሆንም አባዬ፣ እኔ ወደ አክስቴ መሄድ እፈልጋለሁ ይለዋል። እንዴት ወደ አክስቴ ጋር እሄዳለሁ ትለኛለህ? እንግዳ አምጥቼ ሳስቀምጥ እንደዚህ አደርጋለሁ። እባክህ ልጄ፣ እኔ እንደዚህ እንድትሆን አይደለም ያሳደግኩህ ሲለው እሺ አሁን እንዴት ነው ታዲያ ከዚህ የምኖረው? እንዴት ነው ከዚህ ቤት እባክህን ሲለማመጠው በልበል በልበል አሁን ናግባ አስጨናቂ እንደዚህ ነው ግን ቆይ አሜሪካ ነው ቆይቶ የመጣው አባዬ ሲለው አዎ ያው ያደገበት ማህበረሰብ እኮ ነው። ከያደግበት ማህበረሰብ የትም ቦታ ብትሄድ አይለቅህም። ያው ያደግበት ባህልም ቋንቋም ስለሆነ ሲለው እንኳን አሜሪካን አይደለም በኢትዮጵያ ዙሪያ ካሉ ከተሞች ራሱ የሄደ አይመስለኝም። ይሄ ሴት ልጅ ትደብደብ፣ ሴት ልጅ ትቀጣ፣ ሴት ልጅ ትገደል እኮ ነው የሚለው አባዬ ታውቃለህ ግን ሲለው አስጨናቂን ተው እባክህ እኔ በደንብ አውቀዋለሁ ይለዋል። ነው እሺ ይልና ሉልም ወደ መኝታ ቤቱ ይሄዳል። ጸደይም ከሉል ወደ ሉል መኝታ ቤት ትሄድና በር ስታንኳኳ ግቡ ማን ነው ሲላት ሉል እሺ ትለዋለች። ጸደይ ምንድን ነው ሲላት ምሳ እንብላ ሉል ምሳ ቀርቧል እና ስትለው እሺ ታያቸው እባክሽ እነሱ እዛ እነዚህ ሁለቱ እብዶች አብረው ይብሉ፣ እኔ ግን አባዬ ጋር መሄድ እፈልጋለሁ፣ እኔ እዚህ ቤት አልበላም ይላታል። እንዴ ሉል ምን ሆነህ ነው? ይሄ እኮ ሰውየው እኔ ደስ የሚለኝ ብታይ ወንዳ ወንድ ይሁን በቃ ወታደር ተኳሽ ምናምን ነገር ነው የሚመስል ስትለው፣ ወይኔ ጉዴ ፈላ አንቺንም ማሳበዱሽ። ኧረ እኔ አላበድኩም ሉል ስትለው፣ እንዴ እያየሁሽ ከዚህ በላይ እንግዲህ ምን ልትሆኝ ፈለግሽ? አንቺ ደግሞ ከመቼ ወዲህ ነው ስለ ወንዳ ወንድነት፣ ስለ ጀብድ፣ ስለ መተኮስ፣ ስለ ሰው መግደል የምታስቢው? ከመቼ ወዲህ ነው? ይኸው እንደፈራሁት የፈራሁት አልቀረም። አሁኑኑ አሳበዱሽ አይደለ ሲላት በፍጹም እኔ እኮ ወደድኩት ስልህ በሌላ ነገር ሳይሆን ያው በቃ አለ አይደለ የሆነ ጀግንነቱ ምናምን ሲያወራ ነው እንጂ እና ደግሞ የማውቀው ያህል ስሜት ተሰማኝ ነው እንጂ ያልኩ እኮ ሌላ ነገር አይደለም ሉል ስትለው በይሽ በቃ ለማንኛውም እሻውና እንሂድ ምሳ ብላ ስትለው አይ ምሳ አሁን አልበላም ወይም እዚህ ላምጣልህ እንዴ? በቃ እንደሱም እንደሱ ሳይሻል አይቀርም አምጭልኝና እንደውም አብረን እንበላለን ሲላት፣ አይ ሉል እንደዛማ አይሆንም ደግሞ አሁን ደግሞ ፋንቱ ብታየን ደግሞ ሌላ ችግር፣ ስለዚህ እኔ አብሬህ አልበላም ስትለው እህ እንደው ቆይ ምን ይሻለኛል እኔስ ሲል በጣም ይናደዳል።
እናም በቃ እሺ ላምጣልህ፣ ለማንኛውም ይኸውልሽ በእናትሽ ጸደይ እባክሽን ተቀይሬ ያለው አላልሽኝም? ለምንድን ነው ግን እንደዚህ የምታደርጊኝ? ሲላት እኔ ሉል አሁንም ቢሆን ምንም ያልኩህ ነገር የለም፣ ግን ደግሞ ይኸውልህ ፋንቱ ካየች ሌላ ችግር ስለሚፈጠር ነው ስትለው እሺ በቃ ሂጂ ይላትና ትወጣለች። እናም ከመውጣቷ በፊት ቀርቦ ልክ ሊስማትም የሆነ በቃ እንደ እህትም ሊያቅፋት ፈልጎ ስለነበረ እሷን በጣም ትናደድና ጥላው ወጥታ ትሄዳለች። ቆይ ግን እኔ ሉል ምን እያደረግኩኝ ነው? እንዴት ነው እንደዚህ ያደረግኳትኝ? ለምን ሲል እጅግ በጣም ይናደዳል። እንዴት ለምን እንደዚህ ያደረግኩኝ? ወይኔ ጉዴ ፈላ። በቃ አሁን ይቅርታ መጠየቅ አለብኝ ማለት ነው እያለ በቃ ይቅርታ ጠይቃታለሁ። ስለዚህ ምንም እንትን አትልም። ይቅርታ ካልጠየኳት ጸደይ አሁንም ታኮርፈኛለች እያለ እጅግ በጣም ይጨነቃል። በዛም መሀል ወይዘሮ ፋንቱና አስጨናቂ ሳሎን ቁጭ ብለው ቆይ ግን እኔ አልገባኝም የምታወራው ሁሉ ስለ ጀብድ ስለምን ነገር ነው ስትለው፣ እዩልሽ እኔ የተላኩኝ ከአያት ከቅድመ አያቶቼ የተሰጠኝ ስጦታ አለና ያም ደግሞ ተልኮዬን ገና አልጨረስኩም፣ ተልኮዬን ልጨርስ ነው የመጣሁት ከአሜሪካ ሲላት፣ እኮ ምንድን ነው ተልኮህ ስትለው ተልኮዬንማ እያቆየሽ ቆይ ታይዋለሽ አሁን አይደለም ይላታል። አይኑን በጣም እያጉረዘረዘ ምን ነው የደነገጥሽ ትመስያለሽ ሲላት፣ አይ መደንገጥ አልደነገጥኩም፣ ግን ደግሞ ያው የጠየኩህ ጥያቄ ትክክል መልስ ስላልሆነልኝ ነው ስትለው ነው እሱን ችግር የለውም ቀስ እያልሽ ታይዋለሽ ይገባሻል ይላታል። ፋንቱም ግራ ትጋባና ቆየ ሰው ግን ማን ነው እያለች ትናንትናም ልጄን አፍላፍ ገጥመው ሲያወሩ ሲጯጯሁ ነበረ። በስከ መጨረሻም ልጄ ደንግጣ ነበረ። ይሄ ነገር ምንድን ነው እያለች ራሷን ጠይቀዋለች። እናም ለተፈሪም ስጠይቀው ቆይ ግን እኔ የምልህ ተፈሪ ይህንን ሰው ምን ያህል ታውቀዋለህ? እንዴት በአጭር ጊዜ ውስጥ አውቀኸው በአጭር ጊዜ ውስጥ ተዋውቀህ እንዴት ቤትህ አምጥተህ ልታስቀምጠው ቻልክ? እኔ ግን ምኑም አላማረኝም ስትለው ኧረ ፋንቱ ደግሞ አስጨናቂ እኮ በጣም መልካም ሰውና ጥሩ ሰው ነው። እናም የማውቀው በትንሽ ጊዜ ውስጥ ነው። እርግጥ ግን ደግሞ በጣም መልካም ሰው ነው እና ሰው ስለሌለው ቤተሰብ ስለሌለው ነው እኔ እዚህ መጥቶ እንዲቀመጥ የፈለኩት፣ ያው ባዶ ክፍሎች ስላሉ እኮ ነው ሲላት ነው ግን ምኑም እያማረኝ አይደለም። ምክንያቱም ሉልስ ቢሆን ሉልስ ፈቅዶልሃል፣ ግን እንደዚህ ይህን ያህል ጊዜ እንዲቀመጥ ሉል ታውቂው የለ እንዴ? ሉል ማንም መጥቶ እንዲቀመጥ አይፈልግም። በቃ ሉል ያለውና ያለው ነገር እንዲሆን ነው የሚፈልገው። ስለዚህ ሉልን ምንም ነገር አልጠየኩትም፣ አላስፈቀድኩትም። እሱም እኮ እንዲቀመጥ አይፈልግም ይሄ ሰው ሲላት አላቅም እንግዲህ ብቻ ግን እሺ ይሁን፣ እኔ ምንም ችግር የለብኝም። ግን ስለ ሰው ማንነት ቀድሞ ማወቅ የመሰለ ነገር የለም ትላለች ፋንቱ። ጥርጣሬ ውስጥ ገብታለች። ይሄ ሰው ማለት ምናልባት እኔ የማውቀው የልጅ አባት ይሆን እንደ ይሄ ክፉ ስትል ግራ ተጋብታለች። በሀሳቧም በህልሟም እየመጣባት እንደሚያጨናንቃት ሁሉ ነገር ግራ ተጋብታለች። ምን ማድረግ አለብኝ? ይህን ሰው እንዴትስ ነው ላቀው የምችለው እያለች ነው። ጸደይ ግን በፍጹም ሰውየው ስለ ጀግንነት ስለ ጀብድ ስለሚያወራ እጅጉን በጣም መቅረቡን እንጂ ሌላ ነገር እንዳሰበባት ያወቀች አይመስልም። ምክንያቱም እሱ ግን ጸደይንም ፋንቱንም ካለ ደግሞ ሉልንም ማሰናበት መሸኘት ይመስላል አላማው አመጣጡ። ምክንያቱም አነጋገሩም እንደ ሌላው ሰው አይደለም። ግራ የተጋባው ሉልም ከዚህ ሰውዬ ጋር እንዴት ነው መለያየት መፋታት የምችለው እያለ ነው። ግራ ተጋብተዋል። እናም በስከ መጨረሻ ወደ ውጭ ይወጣና እኔ ምልህ ተፈሪ ሲለው አቤት ጓደኛዬ አስጨናቂ፣ እኔ ምልህ ግን ቆይ ጸደይ ሰራተኛህ ናት ወይስ ሲለው አዎ ሰራተኛዬ ነች ይለዋል። እና እንዴት ናት? በጣም በጣም መልካም ሰው ናት። በጣም ደስ የምትል ልጅ ግን ምን ታደርገዋለህ፣ ቤተሰብ ያላት አይመስለኝም። እናትየዋ አትወደኝም ምናምን አለች። እና ብቻ ግራ ያጋባል። ቤተሰቦቿ ነገር እኔ ጠራ ያለ ነገር የሰማሁት ነገር የለም ሲል ይነግረዋል። ማለት እኔ አላቅም እንዴት እንደሆነ አልገባኝም። እና ከክፍለ ሀገር የመጣች ልጅ ናት፣ ግን ደግሞ በጣም ጎበዝ አስተዋይ፣ በተለይ ለልጄ በጣም ታስፈልገዋለች። ልጄም የሚገርምህ ነገር እሷ ከሌለች ምንም ነገር ማድረግ አይፈልግም እና ለልጅ ታስፈልገዋለች።